السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ከልጆቼ ጋር መጥቼላችኋለሁኝ። ያው ወደ ትምህርት ቤት ልሸኝ ነው ማለት ነው። KG ነው ምሳ የሚላከው። መቼም መደበኛ ትምህርት ቤት ምሳ አይላክም እና ያው በፕሮግራም ነው የሚበላው ምግቡ ደግሞ የሚሄድላቸው። እና ዛሬ መኮረኒና ቂጣ ፍርፍር ነበረ ማለት ነው። ሰርቻ እሱን እያዘገጃጀውላት ነው የምሳ እቃዋን። ምሳዋን እቆጣጥርላታለሁ። ያው የቁርስ ፕሮግራም አላቸው። ረፈድ ሲል 4 ሰዓት አካባቢ ላይ ደግሞ ወደ ማታ አካባቢ ላይ ደግሞ ምሳውን ትንሽ ረፈድ አድርገው ይበላሉ ማለት ነው። እና ሁለት የምሳ እቃ ነው የሚያዘው። እንደዚህ አድርጌ ቦክሱን አስተካክዬ ቆጣጥሬ እልካታለሁኝ። KG ያልገባ ልጆች ካላችሁ ደግሞ ብታስገቧቸው ጥሩ ነው። እዛ ያላችሁ ራሱ ለቤተሰቦቻቸው እዚህ ለቤተሰቦቻችሁ የላካችሁ ማለት ነው። እናትና አባት የያዘላችሁ ወይም አባታቸው እዚህ ከሆነ KG ብታስገቧቸው ጥሩ ነው። አብዛኛው ልጆቹ ያልገቡ አሉ በብዛት፣ ግን በጣም ልዩነት አለው። KG የገቡት ልጆች መማር ማንበብና መጻፍ ችለው ነው አንደኛ ክፍል የሚገቡት። ከዛ አንደኛ ክፍል አዲስ የገቡት ደግሞ KG ሳይማሩ ገና እንደገና ሀሁን መቁጠር ነው የሚሆንባቸው እና በጣም ልዩነት አለው። እነዚህኞቹ መጻፍ ማንበብ ችለው እንደገና እነዛ ገና ሀን ፊደል ቆጠራ ላይ እድሜያቸው 7 ሆኖ ማለት ነው። እና እንደዛ ሲሆን በጣም ለልጆቹ ራሱ ለሞራላቸው አሁን በጣም ብዙ አብዛኞቹ KG እየተማሩ ነው የሚገቡት መደበኛ ትምህርት ቤት አንደኛ ክፍል ሲገቡ ማለት ነው። እና በጣም fast ሆኖ ቅንጭላታቸው ብዙ ነገር ይዞ ነው በደንብ ተምረው ስርዓቱን ሁላ ተምረው የደብተር የቦርሳቸውን አያያዛቸውን ተምረው ነው የሚገቡት። ካልተማሩ ግን በጣም ይከብዳቸዋል። ሌሎቹን የመማር እንትን ያሉትን የተማሩትን የሚያውቁትን እያዩ ራሳቸው ለእነሱ መማር ራሱ ለሞራላቸው ትንሽ ከበድ ይላል እና ያልገቡ ልጆች ካሏችሁ በ KG ብታስገቧቸው ብዬ መልእክቴን አስተላልፍላቸዋለሁ። ምክንያቱም ክፍያው ይከብዳል ምናምን እያሉ ብዙ ልጆች ያላስገቡ አሉ። ቤተሰቦቻቸው ሳውዲ ውጭ ሀገር ሆነው እዚህ ያዥ የሆኑት እናትና አባትም ሊሆን ይችላል፣ ባልም ሊሆን ይችላል። የያዟቸው ክፍያው ይከብዳል ምናምን በማለት ምክንያት ያው ጧት ጧት ደግሞ ቁርስና ምግብ እነሱን ለመስራት አለባብሶ መላክ ምናምን እሱ እሱ ይከብዳል የሚል ከስራ ጋር ሆነው ልጆች የያዙት ማለት ነው። እነዛ እንትን እያሉ ነው ሳያስገቧቸው እየቀሩ ማለት ነው። እና ብዙ ልጆች ያውቃለሁ። እና አስተምሩልን፣ KG አስገቡልን፣ ይማሩልን ብላችሁ እናንተ ብራችሁን እየላካችሁ ቢያንስ እንኳን የሚሰራ ደካማ እናትና አባት ሆኖ የሚሰራ እንኳን ካጣ ወይም ባላችሁ ሆኖ የሚሰራለት የሚያጣ ከሆነ ራሱ ተመላላሽ ሰራተኛ ጧት ለሷ ቁርስ አዘጋጅታ እሷን ልጅቱን ወይም ልጁን አዘጋጅተው ወደ ትምህርት ቤት የሚሸኙ ሰራተኞች ቀጥረው ራሱ ልጆቻችሁን ብታስተምሩ ይሻላል ብዬ አስባለሁ። በጣም በጣም አሪፍ ነው፣ ለውጥ አለው። ልጆቹ በጣም ይማራሉ። እና እግረ መንገዴን በዚያው ልንገራችሁ ብዬ ነው። ብዙ ከ KG የራቁ ህጻናቶች በጣም ብዙ አሉ። ግን አብዛኞቻቸውን ስታያቸው ያው እናታቸው ወይም ቤተሰቦቻቸው ውጭ የሆኑ ናቸው። እና አስገቡልን፣ አስተምሩልን በሉ እላችኋለሁኝ። ሌላው እንደምትመለከቱት አለባብሻት እሷን ወደ ትምህርት ቤት ልልካት ነው ማለት ነው። ይሄኛው ልጄ ደግሞ በቀናት ሊሞት ነው። ያው አይገባም። አሁን ከ3 አመት ያላቸው ናቸው በደንብ የሚገቡት ራሱ እንጂ 3 አመት ሞልቷቸው የሆነ ቀልጣፋ የሆኑ ልጆች አሉ። አንዳንድ ጊዜ ከእድገታቸው አንፃር ማለት ትንሽ እድሜያቸው ይሆንና ግን እነሱ fast የሆኑ ፈጣን ልጆች አሉ። እነዛን ማስገባት ትችላላችሁ። ግን 4 አመት ነው የሚፈቀደው። ከ4 አመት በላይ ነው፣ 4 አመት ተብሎ ነው የሚገባው። ያው በ3 አመትም ማስገባት ትችላላችሁ። አንደኛ እረፍት ነው ወላሂ ከድርቀቱ አንድ ልጅ እንኳን ሲቀነስላችሁ በጣም በጣም አሪፍ ነው። እና ይሄንን ራሱ ትንሹ ልጄን ልሂድ እያለ እያስቸገረ በጣም ነው እንትን የምለው፣ በሪታ ነው የሚመለሰው ራሱ። እና እሱንም አስገብቼ ብገላገል ራሱ በጣም እረፍት ነው። ለምን ጠዋት 4 ሰዓት ጀምሮ፣ ጠዋት 2 ሰዓት ጀምሮ የሚሄዱት ማለት ነው። 2 ሰዓት ላይ ነው ትሄዳለች። ማታ 10 ሰዓት ላይ ነው የምትመጣው፣ አሱር ማለት ነው። ቤት እስከምትደርስ ያው አሱር ተሰግዶ ምናምን አልቆ ተጨርሶ ምናምን ትመጣለች ማለት ነው። ከናሲስ ሜዳ ስለሆነ ላይ መስጂዱ ነው ደግሞ ትምህርት ቤቱ ትንሽ ራቅ ስለሚል አሁን ደግሞ ባጃጅ ስለተዘጋ በእግር ስለሆነ የምትመጣው። ያው ግን ባጃጅ ኮንትራት እየተያዘ ነው ከዚህ ጧጧት ለማመላለስ ስለማይመች እኔ እንኳን እችለዋለሁ ብዬ ለማመላለስ ሞክሬ ነበር። ነገር ግን በጣም ይከብዳል ከናሲስ ሜዳ መስጂዱ መመላለስ ማለት ነው። እና ታችኛው ናሲስ ሜዳ ያላችሁ ልጆች፣ እዚህ እኛ ጋር ናሲስ ሜዳ ያላችሁ ልጆች በጣም ርቀት ነው ምናምን ለማመላለስ እየተባለ የማይገቡ ልጆችም አሉ። በዛ ምክንያት ግን ይኸው እኔ ራሱ አሁን ኮንትራት ይዤ ነው 500 ብር ማለት ነው። ባጃጅ ኮንትራት ጧት ሊወስዳት ማታ ሊመልሳት 500 ብር ኮንትራት ትከፍላላችሁ። 500 ብር የትምህርት የወር ክፍያ አለ፣ እሱ ይከፈላል። በወር 1000 ብር ታወጣላችሁ ማለት ነው። እዛ ሁናችሁ ያው ቀላል ነው፣ በጣም ቀላል ነው። እዚህ ላለ ሰው ግን ያው ትንሽ ይከብዳል። ነገር ግን እንደምንም ብላችሁ ሰርታችሁም ቢሆን መማር ስላለባቸው ነው ግዴታ። ከተወለዱ አይቀር በጣም ትምህርት ማግኘት አለባቸው። የአሁኑ ደግሞ ልጆቹ ፈጣን ናቸው፣ አይምሯቸው በደንብ ነው የሚይዘው። ከአሁኑ ብናግዛቸው የተሻለ ደረጃ ይደርሳሉ ብዬ አስባለሁኝ። እና ይህንን ይመስላል ማለት ነው። ጨራርሳለች። እንደምታዩት ወደ ትምህርት ቤት ቦርሳዋን እና የምሳቋን ይዛ እየሄደች ነው። ያው ልጁም ከሚገርማቸው ነገር ቀድሞ ነው የሚሄደው እና ና ተመለስ አትመለስ በጣም ትግያ ነው መንገዱ ጋር። አሁን እንደምታዩት ና ብለው እምቢ ብሏል። ተከትሎ እየሄደ ነው እሷን እና ቢገባልኝ እኔ ራሱ ደስ ይለኝ ነበር። አይቀበሉም እንጂ ገና 2 አመት አልሞላውም። አመት ከ8 ወር አካባቢ ነው አሁን እና መሄድ አይችልም። ግን በቃ ተከትዬ ሩጬ ሩጬ መልሼ ነው እሱን እንደገና በጣም ያለቅሳል። ቆይ እንደውም ከዚህ ጋር እንዴት እንደሚያለቅስ ስላሳያችሁ።
ነመርዋ።
ቶሎ ቶሎ ሂጂ። ባትቸከርኩም። እንደሰማችሁት እንግዲህ በጣም እያለቀሰ ነበረ። አሁን ደግሞ እምቢ ብሎ ጨራሽ እዛው መንገዱ ቁጭ ብሏል። እንግዲህ በግዴታ መልሼ ወስደዋለሁኝ ወደ ቤት። ያው እንደዚህ ነው ማለት ነው። ሲመለሱ ደግሞ ከትምህርት ቤት ሲመለሱ ደግሞ ወደሆነ እዚህ ቦታ አካባቢ ወደ እርሻ ቦታ ነገር ነው። ያው ከናስ ሜዳ ታውቃላችሁ፣ ከእርሻዎች ምናምን አጠገብ ነው። አዲስ ምስረታ ስለሆነ እዛ አካባቢ ወስጄ ደግሞ ይሯሯጣሉ ማለት ነው። ትንሽ ሰፋ ያለ ቦታ ወስዳቸውና ይዝናናሉ፣ ይሯሯጣሉ። ከትምህርት ቤት ስትመለስ ማለት ነው። ወደ ምሽት አካባቢ ከ10 ሰዓት አካባቢ ትመጣለች። ከ10 ሰዓት በኋላ ደግሞ ወደዚህ እንደዚህ ሰፋ ያለ ቦታ አየሩ በጣም ነው ደስ የሚለው። በቃ ቦታው ሰፊ ነው፣ ልጆችም ለመጫወት ምናምን። እኛ ድሮ የምናውቀው ወይ ለእርሻ ስራ ሲኖርን ነው ወደ እንደዚህ አይነት ቦታ እርሻ ካለበት ምናምን እንሄደው። አሁን ደግሞ ልጅ ለማጫወት ስራ ብላችሁ ወደዚህ ሰፋ ያለ ቦታ ይዛችሁ ትሄዳላችሁ ማለት ነው። ሰፈር ልጆች ጋር ይጣላል። በቃ ልጆቹ በጣም በጣም ከባድ ናቸው። ግን እንደዚህም ሆኖ ልጆቼ በጣም ለእኔ ወርቅ ናቸው፣ ወርቆቼ ምን ልበላችሁ ወላሂ። እና ልጅ ያልወለዳችሁ ራሱ ማሳደጉ ምንም ቢከብድም እኔ አልሐምዱሊላ እናቴን አላህ ጤናዋን ይስጥልኝ፣ እድሜዋን ያርዝምልኝ። እሷ ሁለቱ ልጆችን አሳድጋልኛለች። አሁን ደግሞ አንድኛውን ነው እኔ እያሳደግኩ ያለሁት። ያው ሁሉንም ሰብስቤ ይዣቸዋለሁ፣ ግን እስካሁን በጣም በጣም ለፍታለች። አላህ እድሜና ጤና ይስጣት ለሷ። እና እናት ያላችሁ እናታችሁ እያለች ልጆቻችሁን ወልዳችሁ ብትልኩ ራሱ ወላሂ እቃ ገንዘብ ብትልኩት ምንም ዋጋ የለውም። ብዙ ልጆች እዚህ ስንት አመት መጥተው ኑረው መጥተው እዛ ግንብ ሳይቀር ገንብተው ወላሂ ብዙ ልጆች አውቃለሁኝ እየተመላለሱ ሐኪም ቤት መውለድ እምቢ ብሏቸው ማለት ነው። ከዛ መውለድ እምቢ ይላቸዋል።
መጨረሻ ላይ ደግሞ ይታመሙና ወይ መጥተው ቤታቸውን ሰርተው ምን ብለው ልጅ ሳይይዙ ከዛ የሰሩት ቤት ሳይኖሩበት ይሞታሉ ማለት ነው። በቅርብ ራሱ የሞቱ ልጆች አሉ እኔ የማውቃቸው ማለት ነው። ሁለት ልጆች ቤታቸውን ሰርተው ጨራርሰው እና በጣም ከባድ ነው። እና ገንዘብ ስትሉ ልጅ ሳትወልዱ አትቅሩ እላችኋለሁኝ፣ መልእክቴ ነው። ማታ ማታ ደግሞ እንደዚህ ያው እንሰበሰባለን። ታቋታላችሁ እንግዲህ ክላሴንም አሳይቻችኋለሁኝ። ልጆቼን ሰበስብና ማታ የሚያጠኑት ነገርም ካለ የምንጫወተውም ነገር ካለ ከልጆቼ ጋር ተሰብስቤ እጫወታለሁኝ ማለት ነው። አመሻሽተን ወደ እንቅልፍ ነው ከዚያ በኋላ። እና ልጅ በጣም ጥሩ ነው። ሳውዲ ብዙ ነገር ባይሳካልኝ ሳይሳካልኝ ቢቀርም አልሐምዱሊላህ በሱ ፍቃድ ልጅ ሰጥቶኛልና በጣም ነው አላህን የማመሰግነው። ቤተሰቦቼንም እና ልጅ ያላችሁም ልጆቻችሁን ተንከባከቡ፣ ትምህርት ቤት አስገቧቸው። ልጅ ልካችሁ ደግሞ ዝም አትበሉ። ለቤተሰብ ገንዘብ ልካችሁ እንደዚህ አርጉላችሁ እንደዚህ አርጉላችሁ ማለት አለባችሁ፣ ማገዝ አለባችሁ። ትምህርት ቤት ማስገቧቸው። እናም እንደዚህ እያልን ነው የሁላችሁ ኑሯችን የልጅ ቤት ነው። ከልጆች ጋር ነው ኢትዮጵያ ውስጥ እንደዚህ እያልኩኝ የምኖረው እና ልጅ በጣም ደስ ይላል። ወላሂ እንዳይቆጫችሁ በኋላ የሌላችሁ ውለዱ ውለዱ ላለሁኝ። ሌላው እንግዲህ የዛሬው ቪዲዮዬን በዚህ አበቃለሁኝ። ይህንን ይመስላል እስካሁን እንዳያችሁት ማለት ነው። ያው ውሎዬን ከጠዋት ጀምሬ እስከ ማታ እስከምተኛ ድረስ እነሱ ጋር ነው የምውለው። ያው ስራ የሌለኝ እንዳይመስላችሁ ማለት ነው። ሌላ ስራ ልጅ የማሳደግ ወይም ልጅ ጋራ መዋል ምናምን ለእነሱ ፍላጎታቸውን ማሟላት ወላሂ በጣም በጣም ከባድ ከሚባሉ ነገሮች ውስጥ ነው። እና ብቻ አልሐምዱሊላህ ለሁሉም ነገር ለአላህ ምስጋና ይገባው። እና ይህንን ነው የምላችሁ ማለት ነው። Like share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ብዙ እይታው ይበዛል። ነገር ግን subscribe ኡን ስታዩት ደግሞ subscribe ሳያደርግ የሚያዩ ሰው በጣም ብዙ ነው እና subscribe እያደረጋችሁ ተባበሩኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።